ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። እንግዲህ እኔ ፓስተር ደረጀ ግርማ ነኝ። የቤተሰባችን የቴሌቪዥን አገልግሎት አዘጋጅና አቅራቢ ነኝ። እንግዲህ ባለፉት ተከታታይ ሳምንታት በተለይ በዓልን ምክንያት በማድረግ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያን የ2017ን ምክንያት በማድረግ የተሰራ ፕሮግራም ወደ እናንተ ሲቀርብ ነበረ። እንግዲህ ከዛ በፊት ደግሞ ክርስቲያናዊ ጋብቻ የክርስቲያናዊ ጋብቻ ምንነትን በሚመለከት የጀመርኩላችሁ ትምህርት ነበር። ትምህርቱ አንድ ክፍል የመዝጊያ ክፍል ሲቀረው ነው እንግዲህ ያ የበዓሉ ፕሮግራም ጣልቃ የገባው እና በተመልካችም ጥያቄ የበዓሉ ዕለት ተላልፎ እንደገናም ደግሞ በተደጋጋሚ በተከታታይ ተቆርጦ ወደ እናንተ ሲደርስ ነበረ። እንግዲህ ስለ ክርስቲያናዊ ጋብቻ የክርስቲያናዊ ጋብቻን ምንነት እንደዚህ እየተመለከትን ነበር። በተለይ አንድ አምስት ነጥቦችን ተመልክተናል። በተለይ አምስተኛው ላይ እንግዲህ ክርስቲያናዊ ጋብቻ በስምምነት የሚኖሩበት ዘለቄታዊ የኪዳን ጥምረት ነው በሚል ያየንበት ሁኔታ አለ። እንግዲህ በዚህ ስር ያየነው በሙሉ የሰውነት ማንነት የሚጣበቁበት የኪዳን ጥምረት ነው ብለን እንግዲህ ባልና ሚስት በነፍስም በመንፈስም በስጋም በተለይ ክርስቲያን ባልና ሚስት በነፍስም በመንፈስም በስጋም እንደሚጣበቁ ክርስቲያናዊ ጋብቻ በጣም የተለየ እንደሆነ፣ ክርስቲያናዊ ጋብቻ ስንል እንደው አንድ ሴትና አንድ ወንድ ከመጋባታቸው ባለፈ በጋብቻ ውስጥ የስጋ አንድነት ወይም የመኝታ አንድነት ከመኖሩ ባለፈ የመንፈስም አንድነት እንዳላቸው ክርስቲያናዊ ባልና ሚስት እንደዚሁ የነፍስም አንድነት እንዳላቸው የተመለከትንበት ሁኔታ አለ። እንደገና በዛው ስር ያየነው ሌላው አንድ ወንድና አንዲት ሴት እስከ ሕይወት ዘመናቸው እርስ በርስ ራሳቸውን ለሌላው አሳልፈው የሚሰጣጡበት ነው ክርስቲያናዊ ጋብቻ ብለን ሚስት ለባሏ ራሷን አሳልፋ የምትሰጥበት፣ ባልም ደግሞ ለሚስቱ ራሱን አሳልፎ የሚሰጥበት ነው ብለን በተለይ ይሄ አንድነታቸው በጣም ጥብቅ አንድነት ስለሆነ ባለፈው በክፍል 9 ላይ በተለይ አንድነታቸውን በሚመለከት አንድነታቸው የተመሰለበትን ሁኔታ የተመለከትንበት ሁኔታ አለ። እንግዲህ አንድነታቸው በክርስቶስና በቤተ ክርስቲያን አንድነት ነው የተመሰለው። እዚህ ኤፌሶን 5:22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባላችሁ ተገዙ እንደሚል፣ እንደገናም 24 ላይ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ደግሞ ሚስቶች በሁሉ ለባሎቻቸው ይገዙ የሚለውን ያነሳንበት ሁኔታ አለ። ኤፌሶን 5:23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ብለን እንደዚሁ ባል ለባል ምሳሌ ክርስቶስ ለሚስት ምሳሌ ቤተ ክርስቲያን እንደቀረበች የተመለከትንበትን ሁኔታ አለ። እንግዲህ የቤተ ክርስቲያንና የክርስቶስ አንድነት ጥብቅ አንድነት ነው። የጊዜ ገደብ የሌለው አንድነት ነው። ዘላለማዊ አንድነት ነው። ስለዚህ መጽሐፍ ቅዱስን ስንመለከት በተለይ በአዲስ ኪዳን በተለይ በጳውሎስ መልእክት ላይ በዚህ በኤፌሶን 5 ከ22 እስከ 31 ስንመለከት የክርስቶስና የቤተ ክርስቲያንን ፍቅር ከባልና ሚስት ፍቅር እያነጻጸረ የሚያቀርብበት ሁኔታ አለ። ስለዚህ ክርስቶስ ቤተ ክርስቲያን እንደወደዳት ባል ሚስቱን መውደድ አለበት። ቤተ ክርስቲያንም ለክርስቶስ እንደምትገዛ ደግሞ ሚስት ለባሏ በሁሉ መገዛት እንዳለባት ይህንን ጠበቅ ባለ መልኩ በተለይ ባለፈው ሳምንት ላይ ያየንበት ሁኔታ አለ። ዛሬም እንግዲህ በዚህ ክፍል ነው የምንዘጋው ማለት ነው ይህን ትምህርት። ይሄ ትምህርት ዛሬ የመጨረሻው ክፍል ነው፣ ክፍል 10። ከዚህ በኋላ የሚቀጥለው ሳምንት ጀምሮ ሌላ ትምህርት ነው የምጀምርላችሁ። እንግዲህ አሁንም በዚህ በተለይ በመዝጊያው ላይ የክርስቶስና የቤተ ክርስቲያንን ፍቅር በሚመለከት ጠበቅ ያለ ነገር ማለት እፈልጋለሁ። እንግዲህ ክርስቶስ ቤተ ክርስቲያን እንደወደዳት ሲል ባለፈው ተከታታይ ሳምንታት እንዳልኳችሁ ቤተ ክርስቲያን እንዴት ነው የወደዳት ክርስቶስ? ከየት መጥቶ ነው የወደዳት? ቤተ ክርስቲያን በምን ሁኔታ ላይ ነበረች? ልብ አድርጉ። እንግዲህ ክርስቶስ የቤተ ክርስቲያን ፍቅር ግድ ብሎት በበረት ውስጥ ነው የተወለደው። እሱ ብቻ አይደለም። የቤተ ክርስቲያን ፍቅር ግድ ብሎት፣ የኛ የሰዎች ፍቅር ግድ ብሎት እንደ ሰው ተመላልሷል። ብዙ challenge ኦችን ተጋፍጧል። ልብ አድርጉ። እሱ ብቻ አይደለም። ለዚች ለቤተ ክርስቲያን ፍቅር ወይም ለኛ ፍቅር ሲል ክርስቶስ ተዋርዷል፣ ተገርፏል፣ ተሰቃይቷል፣ ተገድሏልም። መጨረሻ ላይ መቃብርን ድል አድርጎ ተነሳ እንጂ ተገሏልም። እንደ ሰው የመጨረሻው ጥግ ፍርድ ድረስ ተወስዷል ኢየሱስ።
ይህን ሁሉ ነገር ምን አደረገው ብንል ፍቅር ነው፣ ፍቅር ነው። እንግዲህ ኢየሱስ ላይ ያልደረሰ መገፋት የለም። ልብ አድርጉ። እንደ ሰው ሲመላለስ ተርቧል፣ ተጠምቷል፣ ተዋርዷል፣ ተገፍቷል፣ መብቱ ተገፏል። Even ምድር ላይ ባለው በወቅቱ ባለው ሆነ አሁን ባለው ሕግ እንኳን ስንመለከት ሰብአዊ መብቱ ተገፏል። ልብ አድርጉ። ይህን ሁሉ ዋጋ የከፈለው ለማን ነው ስንል ለቤተ ክርስቲያን ሲል ነው። ለዚህ እኮ ነው በፍቅር ለፍቅር ዋጋ በመክፈል፣ የሚገርማችሁ በፍቅር ዋጋ በመክፈል ክርስቶስን የሚበልጠው የለም የምንለው። መጽሐፍ ቅዱስ ደጋግሞ እንደሚለን ሰዎች መልካም ለሚሉት ሰው ዋጋ ይከፍሉ ይሆናል፣ ያውም በጥቂቱ፣ እሱም ነፍሳቸውን ላይሰጡ ይችላሉ። ክርስቶስ የሄደበትን ጥግ ቀርቶ የእሱን ሩብ የእሱን አንድ አስረኛ ድረስ ራሳቸውን ላይሰጡ ይችሉ ይሆናል። ግን መልካም ለሚባሉ ሰዎች ጥቂት ዋጋ ሊከፍሉ ይችላሉ። ኢየሱስ ግን ለኛ ለክፉዎቹ፣ ለኛ ለአስቸጋሪዎቹ፣ አያችሁ፣ ለኛ ለተቃዋሚዎቹ፣ ለኛ ለኃጢአተኞቹ፣ ለኛ ሞት ለሚገባን በእኛ ፋንታ እሱ ራሱን ሰጥቷል። በሰራነው ኃጢአት ሞት ሲገባን፣ በሰራነው ኃጢአት ውርደት ሲገባን፣ በሰራነው ኃጢአት ግርፋት ሲገባን ኢየሱስ እኔና እናንተን ወክሎ በመስቀል ላይ ራሱን ሰጥቷል። እንግዲህ ልብ አድርጎ ይሄ አይነቱ ዘርዝረን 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 የማንጨርሰው ምናልባትም በዓለም ላይ ያሉ ቃላት ያሉ ቋንቋዎች ሁሉ ቢተባበሩ ክርስቶስ ለኛ የሰጠንን ፍቅር መግለጥ አይችሉም። አቅም የላቸውም። አቅም የላቸውም። ይሄ በአንድ ቋንቋ የሚገለጥ አይደለም። ቋንቋዎች ሁሉ ቢተባበሩ፣ ሰዎች ሁሉ ቢተባበሩ፣ የቋንቋ ምሁራን ሁሉ ቢሰባሰቡ ክርስቶስ ለኛ የከፈለውን ዋጋ ገልጠው ሊጨርሱ አይችሉም። ልብ አድርጉ። እንግዲህ ልብ አድርጉ። ይሄ የፍቅር ጥግ የሆነው ኢየሱስ ይሄ በመስቀል ላይ ተሰቅሎ እንኳን፣ በመስቀል ላይ ተቸንክሮ እንኳን፣ በመስቀል ላይ ተዋርዶ እንኳን፣ በጣር ውስጥ እንኳን ሆኖ ለሰው ያለው ፍቅር ያልቀነሰው ኢየሱስ ይገርመኛል በጣም። የቸነከሩት ሰዎች፣ ያስቸነከሩት ሰዎች እዛው ጋር ቆመው ከመስቀሉ ስር ቆመው ለነሱ ብሎ የመጣላቸው ሰዎች እሱን ሲቃወሙት፣ ሲክዱት፣ ወንጀለኛ ይፈታ እሱን ግን ስቀለው ሲሉ በዚህ ሁሉ ሁኔታ ውስጥ ሰዎች እያሉ እንኳን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ያለው ኢየሱስ። ልብ አድርጉ። በዚህ የፍቅር ልክ በሆነው ኢየሱስ ነው እንግዲህ ባል የተመሰለው። በጣም ይገርማል። በጣም ይገርማል። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ልብ አድርጉ። እንደዚህ ቤተ ክርስቲያንን ወይም እንደዚህ እኛን ሰዎችን የወደደውን ኢየሱስን የባሎች ምሳሌ ያደርገዋል መጽሐፍ ቅዱስ ላይ ስንመለከት። ክርስቶስ ቤተ ክርስቲያንን እንደወደዳት ወይም በሌላ አባባል ክርስቶስ እናንተን እንደወደዳችሁ። እንዴት ነው ክርስቶስ አንተን የወደደ? አሁን ይህን ፕሮግራም የምትከታተሉኝ ባሎች እንዴት ነው አንተን ኢየሱስ የወደደ? ምን አድርገህ ነው የተወደድከው? ምን የጽድቅ ስራ ሰርተህ ነው የተወደድከው? ወይስ ምን ከፍለህ ነው የተወደድከው? ምንም። እኔ በበኩሌ ምንም የከፈልኩት ነገር የለም። እርግጠኛ ነኝ ይሄን ፕሮግራም የምትከታተሉ ባሎች ምንም የከፈላችሁት ነገር የለም። በነፃ ነው፣ በጸጋ ነው የጸደቅነው። በነፃ ስጦታ ነው የጸደቅነው። አያችሁ፣ ልክ እንደዚሁ ሁሉ ምንም response ሳትፈልግ፣ ምንም ምንዛሪ ሳትፈልግ፣ ምንም መልስ ሳትፈልግ ዝም ብለህ አፍቅር። ለዚህ ነው አሁን አንዳንዶች በትዳራቸው ላይ የሚጋጩት ለምን እንደሆነ ታውቃላችሁ? ዝም ብለው ፍቅር መስጠት በቃ ላፈቀሩት ፍቅር ምላሽ ይፈልጋሉ። ለሆኑት ለሚስታቸው ለሆኑት ለእያንዳንዱ ነገር ምላሽ ይፈልጋሉ። ልክ ነው፣ ያ የሰው ተፈጥሮ ነው። ምላሽ ልንፈልግ እንችላለን። የተጠቀሰልን ምሳሌ ግን አይ ምላሽ አላገኘሁም፣ እኔ የምናገረውን ያክል ጥሩ ነገር አትናገርም እሷ፣ እኔ እንደማስብላት አታስብልኝም፣ እኔ እንትን እንደምለው አታርግልኝም ብለን ግን ቤታችንን ለማፍረስ አይፈቀድልንም፣ እድል አይሰጠንም። ለምን? ኢየሱስ የኔና የእናንተ ምሳሌ ኢየሱስ ወደ ምድር ሲመጣ ጥሩ response አልሰጠነውም። ተቃውመነዋል፣ ገፍተነዋል። ግን ኢየሱስ ፍቅሩን አቋርጦ አልተመለሰም። እንደወደደን ነው የመጣበትን mission የጨረሰው። እንደወደደን ነው በአብ ቀኝ ያስቀመጠን። እንደወደደን ነው የዘላለም መኖሪያ ያዘጋጀልን። ስለዚህ ወገኖቼ፣ ስለዚህ ይሄ ምሳሌ ከባድ ምሳሌ ነው። ባለፉትም ሳምንታት እንደገለጥኩላችሁ ብዙዎች እየደወላችሁ ይሄ ትምህርት በጣም ሞጋች ነው ስትሉ ነበር። አዎ ሞጋች ነው። ይሞግታል። ይሞግተን እግዚአብሔር በቃሉ። ሚስቱን ለመፍታት ሰበብ ይዞ ፍርድ ቤት ለሚሄድ ሰው ይሄ ይሞግታል። ባሏን ለመፍታት ሰበብ ይዛ ፍርድ ቤት የምትሄድ ሴት ይሄ ይሞግታል፣ ይሞግታል። ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ፣ ሚስታችሁን ውደዱ። እንደገና እዚህ ኤፌሶን 5:24 ላይ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች በሁሉ ለባሎቻቸው ይገዙ። ይሄ በሁሉ የሚለው ደስ ይለኛል። በሁሉ ለባሎቻቸው ይገዙ። በሁሉ socially ም፣ economically ም፣ physically ም በሁሉ ለባሎቻቸው ይገዙ። ይሄ ለሴቶችም ቀላል አይደለም። የኛ ሞዴል ክርስቶስ እንደሆነ የእናንተ ሞዴል ደግሞ ቤተክርስቲያን ነች። ቤተክርስቲያን ለክርስቶስ ከመገዛት በቀር አማራጭ የላትም። ሌላ ምርጫ የለም። ሌላ ዳኝ የለም። ሌላ ምርጫ የለም። ሌላ የመዳን መንገድ የለም። ብቸኛው የመዳን መንገድ ክርስቶስ ኢየሱስ ነው። ራሱ ልክ ለምንድን ነው ቤተክርስቲያን የተጠቀሰችው? ለሚስቶች። የቤተ ክርስቲያን ሌላ ራስ የላትም። ሁለት ራስ የለም። አንድ ራስ ነው ያለው። አንድ ራስ ነው ያለው። በነገራችን ላይ ይህ ምሳሌ ሁሉ በጣም ረቂቅ ነው። ሚስት በአካል ትመሰላለች፣ ባል ደግሞ በራስ ይመሰላል። ራስ ካለ አካል፣ አካል ካለ ራስ አይኖርም። ባል የሚስት ራስ ነው። ስለዚህ በሁሉ ለባሎቻቸው ይገዙ ይላል። በሁሉ ለባሎቻቸው ይገዙ። ሐሳብን ማስገዛት፣ እቅድን ማስገዛት፣ አካልን ማስገዛት። የሚገርማችሁ እንዲህ አይነት ምሳሌ ነው የቀረበልን። ስለዚህ ጋብቻ ቀላል አይደለም። ጋብቻ በፈለግን ጊዜ ምንመሰርተው በፈለግን ጊዜ ምናፈርሰው አይደለም። ረቂቅ ነው። እግዚአብሔር ለሰው ያስፈልጋል ብሎ ክቡር ብሎ የሰጠው ተቋም ነው። የሚገርማችሁ ለዚህ ነው መጽሐፍ ቅዱስ ላይ ስንመለከት በሰዎች ህብረት የሚመሰረቱ ብዙ ተቋማትን እግዚአብሔር ሰጥቷል። ከዚህ ውስጥ አንዱ ጋብቻ ነው እንጂ በእርግጥ ጋብቻን እንደ ተቋም እንደ institution እግዚአብሔር ለሰው አስቀድሞ ነው የሰጠው። ገና ሰውን እንደፈጠረው እኮ ነው። ዘፍጥረት 2:18 ላይ እንዳልኳችሁ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸው ረዳት እንፍጠርለት ብሎ ነው ያኔ ጋብቻን የመሰረተው። ከዛ በኋላ ብዙ ህብረቶች ተመስርተዋል። የሐዋርያት ህብረት፣ የነቢያት ህብረት ገብቷችኋል። እንደ ተቋም ብዙ የተመሰረቱ አሉ። ግን የሚገርማችሁ እነዚህን መንፈሳዊ ተቋማት የመሰረተው እግዚአብሔር ቢሆንም ግን የማይፈርሱበት አግባብ የላቸውም። ወይም እስከ መጨረሻው አብራችሁ ቀጥሉ። አሁን የሐዋርያት ህብረት ነበር። ስለዚህ እግዚአብሔር በስደት ሆን ብሎ ሲበትናቸው እንመለከታለን። ወንጌል እንዲሰፋ ማለት ነው። የነቢያት ህብረት የተሰባሰቡበት ጊዜ ነበር፣ ሲበተን የምናይበት ሁኔታ አለ። አንዳንድ ጊዜ አግባብ ባለው መልኩ ማለት ነው። እግዚአብሔር ከመሰረታቸው ተቋማት ጥብቅ አድርጎ እስከ ህይወት ዘመን አብራችሁ ኑሩ ያለው ተቋም ጋብቻ ነው። አንደኛው ሁለት ሰው ነው ያለበት። ሁለተኛ ነገር የጾታ ተዋጽኦ አለበት። አንድ ሴትና አንድ ወንድ ናቸው። ትርፍ ሴት የለም፣ ትርፍ ወንድ የለም። ትርፍ ባል የለም፣ ትርፍ ሚስት የለችም። ስለዚህ ይሄ ጥብቅ ተቋም ነው። ይሄ ጥብቅ ተቋም ነው እና አንድ ወንድና አንድ ሴት እስከ ህይወት ዘመናቸው ሊኖሩበት የሚገባው ተቋም ነው ይሄ ተቋም። ይህንን ተቋም እግዚአብሔር በጣም ከማክበሩ የተነሳ የሚገርማችሁ ነገር በራሱ አሁን እግዚአብሔር ትልቁ ነገር ልጁን እስከ መስጠት የደረሰበት ነገር በሱና በህዝቡ መካከል ያለው የጥል ግድግዳ እንዲፈርስ ነው። መካከለኛ ሆኖ ኢየሱስ መጣ ነው የሚለው። ልብ አድርጎ even በሱና በህዝቡ በሱና በእስራኤል መካከል ስላለው ግንኙነትም እኮ ሲናገር አንዳንድ ጊዜ እግዚአብሔር ለምሳሌ በነቢዩ ኢሳይያስ 54 ከ4-8 ላይ ሲናገር የባልና ሚስትን ነገር በምሳሌነት ያመጣ በጣም ይገርማል። በሰዎች መካከል እኮ የተመሰረቱ ብዙ ተቋማት አሉ። እግዚአብሔር ግን even በህዝቡና በሱ መካከል ያለውን ሚስጥር ለመግለጥ ምሳሌ ባልና ሚስትን ሲያደርግ እንመለከታለን። ኢሳይያስ 54 ከ4-8 እንዲህ ይላል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም።
ፈጣሪሽ ባልሽ ነው ይላል። ልክ እኮ ነው፣ ለእስራኤል ነው የተናገረው። ግን ካልጠፋ ምሳሌ ባልሽ ነው። የባልና ሚስትን ጉዳይ እንዴት በምሳሌነት እንደሚጠቀምበት እግዚአብሔር ተመልከቱ። ስሙም የሰራዊት ጌታ እግዚአብሔር ነው። ተመልከቱ። የባል ምሳሌ ሆኖ እግዚአብሔር ሲቀርብ እንመለከታለን እዚህ ጋር። የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጠላች ሚስት ጠርቶሻል። ስለዚህ ልብ አድርጉ። ይሄ የከበረ ነገር ስለሆነ ነው ጋብቻን በሕይወት ጉዳይ በሕዝቡና በሱ መካከል ላለው ግንኙነት ጉዳይ ምሳሌ ሲያደርገው የምንመለከትበት ሁኔታ አለ። ስለዚህ ወገኖቼ ይሄ ተቋም መከበር አለበት። ይሄ ተቋም መከበር አለበት። ሌላም ቦታ ላይ የሚገርማችሁ ለምንኖር ሰው የእግዚአብሔር መንግስት እንኳን even ምሳሌ ሲሆን እንመለከታለን ጋብቻ። እዚህ ራእይ 21:2 ላይ ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ልብ አድርጉ። ለምንኖር ሰው መንግስት even ሙሽራ ሙሽሪት እያለ ሲያቀርብ እንመለከት። ራእይ 21:9 ላይ ወደዚህ ና የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ ይላል። ወገኖቼ ይሄ ተቋም ክቡር ተቋም ነው። ይሄ ተቋም የምድር ነገስታት ችላ ባሉበት ልክ ይህን ተቋም እግዚአብሔር ችላ አላለው። የምድር ነገስታት even ይህንን ተቋም ለማፍረስ ቀላል እንዲሆን የየሀገሩን የቤተሰብ ህጎች ስንመለከት ይህንን ተቋም ለማፍረስ ቀላል እንዲሆን በመዋቅር የተደገፈ ጭምር ዘመቻ ቢያደርጉም እግዚአብሔር ግን ይህንን ተቋም አቅልሎ አላየውም። ይሄ ተቋም የከበረ እግዚአብሔር ተቋም ነው። ይሄ ተቋም ምንም የሚፈርስበት አግባብ የለውም። ይህንን ተቋም የሚያፈርሱ ሰዎችን እግዚአብሔር ዝም ብሎ ችላ ብሎ አያያቸውም። ምክንያቱም ሚልክያስ 2:16 ላይ መፋታትን እጠላለሁ ነው የሚለው ወገኖች። ስለዚህ ይህን ተቋም ማፍረስ ዋጋ ያስከፍላል። ለዚህ ነው ይህን ትምህርት የምትከታተሉ፣ ፕሮግራም የምትከታተሉ ወጣቶችም እንኳን ሳትቀሩ እዚህ ተቋም ውስጥ ስትገቡ በጣም አስቡበት። እዚህ ተቋም ውስጥ ስትገቡ ኃላፊነት ከሚሰማው ሰው ጋር ግቡ። የሚገርማችሁ አንዳንድ ሰዎች ለዚህ ተቋም ክቡርነት፣ ለዚህ ተቋም ቀጣይነት በኃላፊነት መንፈስ ከመጨነቅ ይልቅ እዚህ ተቋም ውስጥ ሲገቡ መግቢያው ላይ ስላለው ceremony የሚጨነቁ ሰዎች አሉ። ከጋብቻው ክቡርነት ይልቅ ስለ ጋብቻው ቀን፣ ጋብቻው ስለሚፈጸምበት ቀን፣ ውሉ ኪዳኑ ስለሚፈጸምበት ቀን ceremonial ፕሮግራሞች የሚጨነቁ ሰዎች አሉ። ዝም ብላችሁ እንኳን ገብቷችኋል። የእግዚአብሔር ስርዓት በሚፈቅደው መሰረት ካለምንም ሰርግ፣ ካለምንም ምግብ፣ ካለምንም መጠጥ ዝም ብላችሁ እንኳን ብትገቡ እዚህ ተቋም ውስጥ እግዚአብሔር ያስቀመጠውን ሕግ ካወቃችሁ በእውነት ከእግዚአብሔር ጋር በዚህ ተቋም ውስጥ ተስማምታችሁ ትዘልቃላችሁ። ስለዚህ ወጣቶች በተለይ እዚህ ተቋም ውስጥ ልትገቡ ስትሉ አንደኛ ተቋሙን እወቁት፣ በደንብ እወቁት። ከእግዚአብሔር የተሰጠ እንደሆነ እወቁት። ይሄ ዝም ብሎ አንድ ሴትና አንድ ወንድ ስለተግባቡ ሲፈልጉ ግብት የሚሉበት፣ ካልፈለጉ ደግሞ በመስኮት የሚወጡበት፣ በጓሮ በር የሚወጡበት አይደለም። እስከ ሕይወት ዘመን ጸንተው የሚቆሙበት ተቋም ነው። ስለዚህ ወገኖቼ እዚህ ተቋም ውስጥ ልግቡ ስሉ ከማን ጋር ነው? እንደው ዝም ብሎ ይሄንን ተቋም ስንገባበት አንዳንዴ በተለምዶ እንደሚባለው ውሃ አጣጬ ማን ነች? ውሃ የመጠጣት ጉዳይ አይደለም። ወይም ከማን ጋር ነው እህል ውሃ ያለኝ ብሎ ማሰብ እንደው የእህልና የውሃም ጉዳይ አይደለም። እዚህ ተቋም ውስጥ መግባት ማለት ነፍስን አጣምሮ፣ ነፍስን አስተሳስሮ፣ መንፈስን አስተሳስሮ፣ አካልን አጣምሮ እግዚአብሔርን በጋራ ያከበሩ እስከ ሕይወት ዘመን የሚኖሩበት ነው። ይሄ የሚኖሩበት ነው። እግዚአብሔር የመሰረተው ተቋም ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እግዚአብሔር ያጣመረው እንግዲህ ሰው አይለየው ሲላቸው እንመለከታለን ማቴዎስ 19 ላይ። ይህን ተቋም ስለማፍረስ ፈሪሳውያን በጠየቁት ጊዜ በሙሴ ሕግ አንድ ሰው ሚስቱን የፍቿን ወረቀት ሰጥቶ የሸኛት እንጂ ሊፈታት ይችላል ብሎ ሙሴ ሕግ ሰጥቶናል። አንተ በዚህ ጉዳይ ላይ ምን ትላለህ ነው ያሉት። ሙሴ ስለ ልባችሁ ድንዳኔ ሲል ሚስታችሁን ትፈቱ ዘንድ ፈቀደላችሁ። ከመጀመሪያ ግን እንዲህ አይደለም ብሎ ወደ ገነት ጋብቻ ነው ያሳያቸው። ባለፈው እንዳልኳቸው ገነት ውስጥ ደግሞ አንድ ሴትና አንድ ወንድ ነው ያሉት። ልብ አድርጉ። የሚያጋጭ ምክንያት ስለሌለ አይደለም አዳምና ሔዋን ያልተለያዩት። የሚያጋጭ ትልቅ ምክንያት አለ። ለምን?
ሄዳ እባቡን አወራች። የእግዚአብሔርን ሕግ ተላለፉ። አዳም ልክሰስ ቢል፣ አዳም ልጋጭ ቢል፣ በእውነት በዚህ ዘመን አንዳንዱ ከሚስቱ ለመለያየት ከሚያቀርበው ምክንያት በጣም የወፈረ ጮማ የሆነ የደለበ ምክንያት ነበረው። ግን ይህን ተቋም ማፍረስ አይቻልም። ስለዚህ እኮ ነው በእሷ ምክንያት፣ ያው ጥፋቱ የሁለቱም ቢሆንም እግዚአብሔር ተጠያቂ አድርጎታል። ከገነት ሲባረር አብሯት ነው የወጣው። እንደውም ከዛ በኋላ ግንኙነቱ ሲቀጥል እናያለን። ለምን ከዛ በኋላ የሔዋን ሁሉ እናት ሔዋን ብሎ ሁሉ ስም አወጣላት፣ ቅጽል ስም። ፍቅራቸው ታድሷል ማለት ነው። ፍቅራቸው ቀጥሏል ማለት ነው። ለምን ይሄን ተቋም ለማፍረስ ምንም ground የለም። እኔ እሱን መሸከም አልቻልኩም የምትይ እህቴ ዛሬ ልምከርሽ፣ እግዚአብሔር ከእሱ ጋር ሲያጣምርሽ ጸጋ ይሰጥሻል። እኔ እሷን መሸከም አልቻልኩም፣ ለእሷ ፍቅር መስጠት አቃተኝ የምትል ወይም አንቺ ለእሱ ክብር መስጠት አቃተኝ የምትል፣ እግዚአብሔር ባልሽን አክብሪው ሲልሽ የምታከብሪበትን ጸጋ እንደሚሰጥሽ ተማምኖ ነው። ጌታን ጠይቂ፣ ጸጋ ይሰጥሻል። እግዚአብሔር ለእሷ ፍቅር ስጥ ሲልህ የምታፈቅርበትን ጸጋ እንደሚሰጥህ ተማምኖ ነው። ስለዚህ ተቻቻሉ፣ ተናበቡ፣ ተደማመጡ። ፈጥናችሁ ይህን ተቋም ወደ ማፍረስ አትሂዱ። ብዙ ነገር ይበላሽባችኋል። ከዛ በኋላ ወገኖች ብዙ ነገር ነው የሚበላሽባችሁ። እኔ እንደ አማካሪ ወደ 20 ዓመት የሚጠጋ የጋብቻ አማካሪ ነኝ። እንደ አማካሪ ተዉ ስንላቸው ትዳራቸውን አፍርሰው ብዙ ነገራቸው፣ ጤናቸው የተበላሸ፣ ቢዝነሳቸው የተበላሸ፣ ነገራቸው የተበላሸ ብዙ ሰዎች እናውቃለን። ስለዚህ ተነጋገሩ፣ ተናበቡ፣ ጥፋታችን እንይ። እልህኝነት አይጠቅመንም። በቃ አንተም ያጠፋው ጥፋት ካለ ለእኔና አንቺ ግጭት እኔ እዚህ ቦታ ላይ ምክንያት ነኝ በል። አንቺም ያጠፋሽው ጥፋት ካለ ለእኔና አንተ ግጭት እኔ እዚህ ቦታ ላይ ምክንያት ነኝ በል። በሉ ተስማሙ፣ በቃ ተግባቡ። ጋብቻውን አፍርሳችሁ ከሌላ ሰው ጋር deal እናርግ ብትሉም አንደኛ የእግዚአብሔር መስመር ተጥሷል፣ boundary ጥሳችኋል። የድጋሚ ጋብቻ እድልን እግዚአብሔር አይሰጥም። ሚስት በሕይወት እስካለች ባል በሕይወት እስካለ አይሰጥም። አንደኛ መስመሩን ጥሳችኋል። ልብ አድርጉ። ሁለተኛ እናግባን ብትሉ የምታገቡት ሰው ነው፣ ሰው ነው። ሰው ደግሞ ደካማ ነው፣ ሰው ነው። ምድር ላይ የተወለደ ምድር ላይ ያደገ ሰው ነው። ከማርስ አታመጡም መቼም፣ መልአክ አታገቡ። ስለዚህ ይህንን ተቋም ጠብቁት ወገኖቼ፣ ጠብቁት፣ አክብሩት ይህንን ተቋም። ያላገባችሁ ወጣቶችም ስለዚህ ተቋም ወቁ፣ አንብቡ። ስለምታገባት ልጅ ለማወቅ ከመጣር በላይ ይህን ተቋም ወቀው መጀመሪያ። ይህን ተቋም በሚገባ ካወቅሽው ስለምታገቢው ልጅ ከመጣርሽ ካወቅሽው በላይ ይህንን ተቋም ካወቅሽ የምታገቢው ሰው በምንም ሁኔታ ቢሆን ተቻችለሽ ትኖሪያለሽ። ልብሽ ይሰፋል፣ ልብሽ ይሰፋል። አንዳንዶች በጣም energetic ሆነው potential ኣቸውን የሚጠቀሙት በደንብ ማጥናት አለብኝ የማገባት ጥሩ ነው ማጥናት። ግን የሚገርማችሁ detail ሰውን የምናውቀው አብረነው አንድ ቤት ስንኖር። ለዚህ ነው ጥናቶች ምን ይላሉ? በዚህ በእጮኝነት ጊዜ ባለ መጠናናትና መተዋወቅ ላይ የተደረጉ ጥናቶች በእጮኝነት ጊዜ በፈለገው extreme እጮኛሞች ቢጠናኑም ከአጠቃላይ ባህሪያቸው እርስ በርስ የሚተዋወቁት 25% ብቻ ነው። ሰው በባህሪው ድብቅ ነው። ስለዚህ አብራችሁ ስትኖሩ ነው እየተገለጠ እየተገለጠ የሚመጣው። ለዚህ እኮ ነው በጋብቻ ማማከር ሂደት ወደ አራት አምስት ሂደቶች አሉ ወይም season ኦች አሉ። ወይም ይሄ በተለይ የመጀመሪያው 5 ዓመት adjustment period ነው የምንለው። የመጀመሪያው 5 ዓመት እኮ ብዙ ባልና ሚስት ለምን እንደሚጋጩ ታውቃላችሁ? ብዙ ባልና ሚስት ለምን እንደሚጋጩ አውቀዋለሁ ብለው ጨርሰው ያላወቁት አዲስ ነገር ይመጣል ቤት ሲገቡ። ለምን? በፊት እኮ በእጮኝነት ጊዜ ያለው በሳምንት አንድ ቀን ወይ ሁለት ቀን ሲገናኙ ወይም ያችን 20 ደቂቃ ወይም አንድ ሰዓት 2 ሰዓት አብረው ሲያሳልፉ፣ እንግዲህ ልብ አድርጎ የቤተሰብ ቁጥጥር አለ፣ ምን አለ፣ ሰፊ ጊዜ አያሳልፉም፣ ሁኔታውም አይፈቅድም። ከዚህ ከዚህ አኳያ ያችን ሰዓት ተጠንቅቀው ነው የሚያልፉት። ልክ እንደ ፕሮግራም አሁን እኔ ላስተምራችሁ ስል ተጠንቅቄ ነው። ሰው አላዋራም በዚህ ሰዓት፣ ከሰው ጋር አልጋጭም፣ ጫጫታ የለም፣ ተጠንቅቄ ነው። ከዚህስ በኋላ የራሴ life ደግሞ አለ፣ የራሴ ደካማ ነገር ደግሞ አለ፣ ልብ አድርጎ። ስለዚህ አሁን ደረጀ ማለት ይሄ ነው በቃ ብላችሁ framed ካረጋችሁኝ ተሳስታችሁ። የራሴ ደግሞ ደካማ ጎን አለ፣ አብሮኝ ለሚኖር ሰው የሚታወቅ አያችሁ። ስለዚህ እንትን ነው expectation ኣችንን አናጥበው። ብዙዎች የሚጋጩት በዚህ ነው። ብዙዎች ተጠናንተን ጨረስን፣ እኛ በእጮኝነት 2 ዓመት 3 ዓመት ቆይተናል፣ ተጠናንተን ጨርሰናል ይሉና አዳዲስ በእጮኝነቱ ጥናት ጊዜ ያልተገኘ ነገር ሲመጣ shock ያደርጋሉ። No፣ ልባችሁን አስፉ። ምክንያቱም አንድ ቤት ስንኖር 24 ሰዓት ሙሉ አብረንን ብዙ ደካማ ነገር ሊታይ ይችላል። ከዚህ በኋላ እንደ አካልሽ ነው የምታየው። ኪዳን አላ። ከዚህ በኋላ እስከ ሕይወት ዘመን ያልለያትም ብለሃላ፣ እንደ አካልህ ነው የምታያት። ስለዚህ ወገኖቼ በዚህ መቻቻል ነው ትዳር የሚጠበቀው። ስለዚህ ወጣቶች ልባችሁን አስፉ። በትዳር ውስጥ ያላችሁም ሰዎች ቅረባት፣ ቅረቢው፣ በቃ ተሸነፉ፣ ተሸናነፉ። አይ አንተ ለእሷ ስትሸነፍ፣ እሷ ለአንተ ስትሸነፍ፣ በጋራ ሆናችሁ ለእግዚአብሔር ትሸነፋላችሁ። እልህ አይጠቅምም። ቤትን ማፍረስ አይጠቅምም። ይሄ ቀላል ተቋም አይደለም። ምናልባት በስምምነት ስለገባንበት ብለን ቀለል አድርገን ልንመለከተው እንጂ ቀላል ተቋም አይደለም። በቃ እግዚአብሔር የመሰረተውን ተቋም ነው እንዳፈረሳችሁ የሚቆጠረው። ስለዚህ ተቻቻሉ፣ ተስማሙ፣ ተናበቡ፣ ተደጋገፉ፣ ተደጋገፉ። በዚህ መንፈስ ቆዩልኝ። በቀጣይ ሳምንት አዲስ ትምህርት ይዤላችሁ እቀርባለሁ። በተለይ ወጣቶችን የሚመለከት፣ ያላገቡ ወጣቶችን፣ ታዳጊ ወጣቶችን፣ እነዚህ fire age ውስጥ ያሉ የሚባሉ እነሱን የሚመለከት አዲስ ትምህርት እንጀምራለን። እስከዛው ጸልዩልኝ። እግዚአብሔር ይባርካችሁ። ክርስቲያናዊ ጋብቻ የሚለው ትምህርት እንግዲህ ወደ 2 ወር ተኩል ቆይቷል። እዚህ ላይ አበቃለሁ። አጭር ጸሎት ልጸልይላችሁ። እግዚአብሔር ሆይ ወገኖቼ በዚህ ትምህርት እንዲኖሩ እርዳቸው። ቤታቸው በሰላም፣ በመቻቻል፣ በፍቅር፣ በመሸካከም ይሞላ። ትዳር ያላቸውን ሁሉ ደግሞ በዚህ የትምህርት መንፈስ ጠብቃቸው። የበለጠ እንዲቻቻሉ፣ የበለጠ እንዲግባቡ አድርጋቸው። የበለጠ ልባቸው በይቅርታ ልብ እንዲሞላ፣ ልባቸው ውስጣቸው በይቅርታ እንዲሞላ እርዳቸው። ተርፎ ያለውን ጊዜ ባርክልን። በኢየሱስ ክርስቶስ ስም አሜን። ተባረኩ። ወዳችኋለሁ። Bye bye።